Few, a few, little, a little ልዩነታቸው ምንድን ነው እና በአረፍተ ነገር ውስጥ አጠቃቀማቸው እንዴት እንደሆነ በዚህ ቪዲዮ ለማየት እንሞክራለን። ያው quiz እንሰራለን፣ ጥያቄዎችን እንሰራለን። በጥያቄ ውስጥ የትኛው ትክክል መሆኑን እያየን ስንሰራው more ግልጽ ለማድረግ እንሞክራለን ማለት ነው። የመጀመሪያው ጥያቄ "There is dash milk in the jar. A few, B many, C little" ይላል። አሁን ትክክለኛ መልሱ እስኪ የትኛው ነው ነው? አሁን ይሄ ጥያቄና ሌሎቹም ጥያቄዎች more የሚያተኩሩት በእነዚህ quantifier ኦች ወይም ደግሞ የመጠን የአንድን ነገር መጠን ወይም ደግሞ ቁጥር ገላጭ በሆኑ ቃላቶች ላይ ወይም adjective ኦች ቅጽሎች ላይ ነው ማለት ነው። ግን አጠር ያለ highlight ለማየት ያክል እነዚህ ሶስቱ ጥያቄዎች ለመስራት ያክል የሚያግዘን ማለት ነው። A few ከሆነ ለሚቆጠሩ ነገሮች እንጠቀምበታለን። Few እንደዛው፣ many አሁንም ለሚቆጠሩ ነገሮች እንጠቀምበታለን። ነገር ግን በጣም ብዙ ለማለት ወይም ደግሞ ብዙ ቁጥርን ለመግለጽ ስንፈልግ የምንጠቀምበት ነው። Little ከሆነ ግን ለማይቆጠሩ ነገሮች እንጠቀምበታለን። እንዲሁም በመጠንም ደግሞ በጣም ያነሰ ለማለት ነው ማለት ነው። Few በመጠን በጣም ያነሱ ግን ለሚቆጠሩ ነገሮች እንጠቀምበታለን። እዚህ ጋር የሚቆጠሩ የማይቆጠሩ ስንል አንድ ነገር በቁጥር መግለጽ የምንችለው ከሆነ ማለት ነው። አንድ፣ ሁለት፣ ሶስት ብለን መግለጽ የምንችለው ከሆነ የሚቆጠር ነው ማለት ነው። ለምሳሌ አንድ መጽሐፍ፣ ሁለት መጽሐፍ ልል እችላለሁ። One book, two books ማለት ይቻላል። ግን የማይቆጠሩ አሉ። የማይቆጠሩ ስንል ምሳሌ አሁን ውሃ ሊሆን ይችላል፣ እንደዚህ ፈሳሽ ነገሮች ወይም ደግሞ ስኳር ሊሆን ይችላል። ስለዚህ one sugar, two sugar ወይም ደግሞ one water, two water ላልል እችላለሁ። ወይም ደግሞ ብጠቀም እራሱ ምናልባት ባለው ፈሳሽ ከሆነ ባለው ኮንቴነር ብዛት፣ ለምሳሌ glass of water, one water ከተባለ እንግዲህ የ glass of water ለማለት ተፈልጎ ነው ማለት ነው። ወይም ደግሞ የ bucket of water ለማለት ተፈልጎ ነው። በኮንቴነሩ ነው የሚቆጠረው እንጂ ውሃ ራሱ አንድ፣ ሁለት፣ ሶስት ብለን መቁጠር አንችልም። Sugar፣ እነዚህ የመሳሰሉት የማይቆጠሩ ናቸው። ለእነዚህ ለማይቆጠሩት ምን እንጠቀማለን ማለት ነው? Little እንጠቀማለን። ግን ለሚቆጠሩት ደግሞ few እና many መጠቀም እንችላለን ማለት ነው። ስለዚህ በዚህ ማብራሪያ መሰረት ጥያቄዎቹን ስንሰራ አንደኛ ጥያቄ "There is dash milk in the jar" ይላል። There is dash milk in the jar. A few, B many, C little። አሁን እዚህ ጋር ስሙ ነው የምናየው። ስሙ ይቆጠራል አይቆጠርም የሚለው፣ ብዛቱስ በጣም ብዙ ነው ወይስ ትንሽ ነው የሚለውን ትኩረት አድርገን ማየት አለብን። እዚህ ጋር ስሙ milk ነው። Milk ፈሳሽ ነው፣ የሚቆጠር አይደለም። አንድ ሁለት ብለን ማስቀመጥ የምንችለው አይደለም። ስለዚህ few እና many ለሚቆጠር ነገሮች ስለምንጠቀም መልሱ little ይሆናል ማለት ነው። There is little milk in the jar የሚለው ትክክለኛ መልስ ይሆናል ማለት ነው። ሁለተኛው ጥያቄ "We have dash oranges. A few, B much, C little" ይላል። አሁን እዚህ ጋር ስማችን ነው የምናየው፣ ትኩረታችን ስም ጋር ነው እና የስሙ የሚቆጠር መሆኑና የሚቆጠር አለመሆኑ check እናደርጋለን። It's orange, so just we can count, we can figure out orange። ይሄ orange ወይም ደግሞ ብርቱካኖች በ plural form የተቀመጡ actually እዚህ ጋር እንደሚያሳየው የሚቆጠር ነው፣ በቁጥር መግለጽ የምንችለው ነው ማለት ነው። ስለዚህ እዚህ ጋር much መጠቀም አንችልም፣ little ም መጠቀም አንችልም። ምክንያቱም much ም ለማይቆጠሩ ነገሮች ብዛት በጣም ብዙ የሆነ ግን የማይቆጠር ነገሮች ለመግለጽ ስለምንጠቀምበት፣ ስለዚህ እዚህ ጋር ለሚቆጠር ነገር የምንጠቀመው few ስለሆነ A few is the best answer። ሶስተኛው ጥያቄ "Give me dash water" ይላል። A few, B many, C some። አሁን እዚህ ጋር ውሃ አይቆጠርም። ስለዚህ many እና few መጠቀም አልችልም እዚህ ጋር። So the best answer is some። በነገራችን ላይ some ለሁለቱም መጠቀም እንችላለን፣ ለሚቆጠሩም ለማይቆጠሩም፣ ለካውንተብልም ለአንካውንተብልም ስሞች መጠቀም ስለምንችል መልሱ C ይሆናል ማለት ነው። Thank you very much። ሌሎች ደግሞ few, a few ብቻ ሳይሆን little, a little ሁለቱ ጋር ያለው difference ምንድን ነው? አንዳንዴ few እንላለን፣ አንዳንዴ ደግሞ a few እንላለን። አንዳንዴ little እንላለን፣ አንዳንዴ a little እንላለን። የእነዚህስ ደግሞ ልዩነታቸው ምንድን ነው? እስኪ በዚህ ቪዲዮ ዳግም ልዩነታቸውን ለማየት እንሞክራለን። ያው መጀመሪያ እንዳየነው few ለሚቆጠሩ ነገሮች እንጠቀምበታለን ብለናል። ነገር ግን እዚህ ጋር ትኩረት ማድረግ የሚያስፈልገው few ከ a few የሚለየው በቁጥር አነስ ያሉና በቂ ያልሆነ negative meaning ነው ያለው። በቂ ያልሆነ ከሆነ few ትጠቀማላችሁ። ነገሩ ወይም ደግሞ ስሙ የሚቆጠር ነገር ሆኖ ግን በበቂ ሁኔታ ካለ ግን a few እንጠቀማለን ማለት ነው። ይሄ በሁለቱ ያለ difference ነው። Little ና a little ም በተመሳሳይ little ና a little የምንጠቀመው ለማይቆጠሩ ነገሮች ነው። ግን ያ ያለው ነገር ወይም ደግሞ ስማችን በአረፍተ ነገሩ ወይም በጥያቄዎቹ more ግልጽ ይሆናል፣ እናየዋለን። በቂ ካልሆነ little ትላላችሁ። ግን a little ካላችሁ ግን በበቂ ሁኔታ ያለ ነው ማለት ነው። በቂ ያለና የሌለ ማለት ምን ማለት ነው? እስኪ እነዚህ ጥያቄዎች እንስራቸው። There is dash sugar, we cannot make tea. ሻይ ማፍላት አይቻልም፣ ምክንያቱም ያለው የስኳር መጠን dash ነው። አሁን እዚህ ጋር negative ነው ወይም በቂ ያልሆነ ነው ለማለት ምንድን ነው የምጠቀመው? A few፣ B a few፣ C little፣ D a little። አሁን እዚህ ጋር ለማይቆጠሩ ነገሮች ወይም እንደ ስኳር ያሉትና ሌሎችም little ነው የምጠቀመው። Little ም a little ም መጠቀም ይቻላል። ግን ሌላ ትኩረት ማድረግ ያለብን እዚህ ጋር ያለው ስም ወይም ደግሞ ስኳሩ በጣም በቂ ነው ወይስ አይደለም የሚለው ጥያቄ እንመልሳለን። ለምን? የ a little እና የ little difference እሱ ስለሆነ በቂ ነው አይደለም፣ በቂ አይደለም። ዊ ካን ኖት ሜክ ቲ፣ ሻይ ማፍላት አንችልም። ስለዚህ መልሱ የሚሆነው little ነው ማለት ነው። ምክንያቱም a little ማለት በበቂ ሁኔታ ያለ ማለት ስለሆነ ማለት ነው። ሁለተኛውን ጥያቄ ስንመለከት there is dash sugar, we can make tea ይላል። ይሄ ደግሞ ከጥያቄ ቁጥር 2 በተቃራኒ ማለት ነው። So there is A few፣ B a few፣ C little፣ a little። አሁን እዚህ ጋር አሁን ስማችን ስኳር ነው። አሁንም የማይቆጠር ነው። ስለዚህ few እና a few እዚህ ጋር መምረጥ አንችልም። Little እና a little ላይ ነው ትኩረታችን ሊሆን የሚችለው። ግን ያለው ስኳር መጠን በቂ ነው። በቂ ከሆነ ደግሞ የምንመርጠው ትክክለኛ መልስ ማን ነው? A little ነው ማለት ነው። ስለዚህ here the right answer is D, a little ነው ማለት ነው። This is the difference between a little and little. With regarding of question number 3, it says we have dash orange left. Let's buy more. So just we can have ample clue here. Just to know the amount of orange just we do have now. We have dash oranges. Orange የሚለው አሁን እዚህ ጋር ስም ትኩረት እናደርጋለን፣ የሚቆጠር ነው። ስለዚህ እዚህ ጋር little እና a little መጠቀም አልችልም። ስለዚህ few እና a few የትኛው መጠቀም እንዳለብን decide ማድረግ አለብን። ያለው በቂ ነው አይደለም የሚለው ጥያቄ መመለስ አለበት። ስለዚህ let's buy more አለ፣ ተጨማሪ መግዛት ግድ ይለናል ወይም ሌላ እንግዛ አለ። ስለዚህ ያለው በቂ አይደለም ማለት ነው። በቂ ካልሆነ ደግሞ የምንጠቀመው a የሌለበት ነው። Okay, little ም few ም ላይ a የሌላቸው በቂ ያልሆኑ ናቸው። A ካለ ደግሞ በበቂ ሁኔታ እንደማለት ነው። Actually ሁለቱም በመጠን ያነሰ ቢሆንም ስለዚህ መልሱ A ይሆናል። We have few oranges left, let's buy more. Thank you very much። ይሄ የ few፣ a few፣ little እና a little እንዲሁም some፣ many ን ሌሎችም quantifier ኦች ያየንበት ቪዲዮ ነበረ። ቪዲዮ ከተመቻችሁ like፣ comment እና share ማድረጋችሁን አትርሱ። Thank you very much for your attention. Have a nice time.